ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እንሆ ተጀምሯል። በመጀመሪያም የዕለቱን አበይት ዜናዎች ላስተዋውቃችሁ። በመንግስት ታጣቂ ኃይሎች በሞጣ፣ በመራዊና በወልዲያ ከተማ ወጣቶች ላይ ጉዳት መድረሱ ተሰማ። በዝርዝር የምንመለስበት የዕለቱ ዜናችን ነው። በአዲስ አበባ ከተማ በ49 ቢሊዮን ብር አዲስ ቤተ መንግስት ሊገነባ መሆኑ ተሰማ። የዕለቱ አነጋጋሪ ዜናችን ነው። ከትግራይ የሚለቀቁ የምርኮኛ ወታደሮችን አስመልክቶ እጄ የለበትም ሲል ዓለም አቀፉ ቀይ መስቀል አሳወቀ። የሚሉትና ሌሎችም ዜናዎችን ይዘናል። እስከ ዜናዎች ፍጻሜ አብራችሁን ቆዩ። በአማራ ክልል ውስጥ በሚገኙ አንዳንድ ቦታዎች ላይ የጸጥታ ኃይሎች እርምጃ መውሰድ መጀመራቸውን ተከትሎ ባለፉት 2 ቀናት በተከሰተ ግጭት በሰዎች ላይ ጉዳት መድረሱ ተሰማ። ጉዳት የደረሰው በሞጣ፣ በመራዊና በወልዲያ ከተሞች መሆኑም ታውቋል። ኃይለ ኢየሱስ ዘውዱ ተጨማሪ አለው።
በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቁ ሰዎች ሕይወት ማለፉንና የአካል ጉዳት መድረሱን ነዋሪዎችና የሆስፒታል ምንጮች ተናግረዋል። በተለይ በምስራቅ ጎጃም ዞን ውስጥ በምትገኘው በሞጣ ከተማ ከሐሙስ ዕለት ጀምሮ ውጥረት እንደነበር ነዋሪዎች የተናገሩ ሲሆን፣ ይህንንም ተከትለው በተከሰተው ግጭት ቢቢሲ ያናገራቸው ሰዎች የተለያየ ቁጥር ያላቸው ሰዎች ሕይወት ማጥፋቱን ገልጸዋል። መነሻው ፋኖዎችን ትጥቅ እናስፈታለን በሚሉ የጸጥታ አካላት የተጀመረ ነው። በዚያ ውጥረት ሳቢያ ፋኖዎችም ትጥቅ አንፈታም በሚል ቦታ ይዘው ነበር ያሉት ስማቸው እንዲጠቀስ ያልፈለጉ ነዋሪ እማኝነታቸውን ሰጥተው ነዋሪዎችም ፋኖ ትጥቅ መፍታት የለበትም በሚል ተቃውሞ አሰምተዋል ብሏል። ሮይተርስ የዜና ወኪል ተፈሪ ዳምጤ የተባለን የአካባቢው የፋኖ አባል ጠቅሶ ሐሙስ ዕለት የፌዴራልና የክልሉ የጸጥታ ኃይሎች ከታጣቂ የፋኖ አባላት ጋር መጋጨታቸውን ገልጿል። ከዚህ በኋላም ውጥረቱ በርትቶ ነዋሪዎች ቀይ መለዮ ካጠለቁ የጸጥታ ኃይሎች ጋር በተፈጠረው ግጭት ሕጻናትን ጨምሮ ቢያንስ ስድስት ሰዎች መገደላቸውን ነዋሪዎች ተናግረዋል። ነገር ግን በከተማው ከሚገኘው የሕክምና ተቋም ምንጮች በሰዎች ላይ ስለደረሰው ጉዳት ለማጥራት በተደረገው ሙከራ ሁለት በጥይት ተመተው የሞቱ ሰዎች እንዲሁም 15 የሚሆኑ በተለያየ ደረጃ ጉዳት የደረሰባቸው ሰዎች መምጣታቸውን ስማቸውን ያልጠቀሱ የጤና ባለሙያ ገልጸዋል። በከተማው ውስጥ በተከሰተው አለመረጋጋት ሳቢያ በከተማዋ የሚያልፈው ዋና መንገድ በመዘጋቱ የትራንስፖርት አገልግሎት መስተጓጎሉን፣ ኢንተርኔት መቋረጡን፣ ትምህርት ቤቶች፣ ባንኮችና ሌሎችም አገልግሎት ሰጪ ተቋማት መዘጋታቸውን ነዋሪዎች አመልክተዋል። በተመሳሳይ በምዕራብ ጎጃም መራዊ ከተማ እንዲሁም በሰሜን ወሎ ወልዲያ አካባቢ ተመሳሳይ ውጥረት እንደነበርና የሞቱና የቆሰሉ ሰዎች መኖራቸውን ለማወቅ ተችሏል። መንግስታዊ አፈናና ሽብር በሁሉም የአማራ ክልል ከተሞችና አካባቢዎች የተስፋፋ ሲሆን ዛሬ ግንቦት 13 ቀን 2014 ዓ.ም በደቡብ ጎንደር እብናት ወረዳ የሃይማኖት አባቶችንና ንጹሐን አርሶ አደሮች መታፈናቸውን ምንጮች አረጋግጠውልናል።
የአማራ ክልል ልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ በአማራ ክልል ጠቅላይ ፍርድ ቤት ቀርበው የ10 ቀናት የጊዜ ቀጠሮ ተሰጣቸው። ሕገ መንግስቱን በኃይል በመናድ ወንጀል በሚል ፍርድ ቤት መቅረባቸውን ነው ጠበቃው የተናገሩት። ፖሊስ ብርጋዴር ጀነራል ተፈራ ለ14 ቀናት ታስረው እንዲቆዩ ፍርድ ቤቱ የጠየቀ ቢሆንም ፍርድ ቤቱ ግን 10 ቀን ብቻ በመፍቀድ ለግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን አቶ ሸጋው ተናግረዋል። ጀነራሉ በፍርድ ቤት ስለተጠረጠሩበት ጉዳይ ተጠይቀው ምንም እንደማያውቁ ለፍርድ ቤቱ አስረድተዋል። ጀነራሉ ለፍርድ ቤቱ እንዳስረዱት በጦር ሜዳ በጥይት የተመቱባቸው የሰውነት ክፍሎቻቸው ከነርቮቻቸው ጋር በመገናኘት እየታመሙ በመሆኑ ለሕክምና ቅድመ ሁኔታ ለማመቻቸት ወደ አዲስ አበባ መሄዳቸውን አመላክተዋል። ሆኖም ግንቦት 8 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ እዛው አዲስ አበባ ዮሴፍ ከሚባል አካባቢ በማያውቋቸው አካላት ግን ደግሞ የደህንነት ሰዎች ብለው ባሰቧቸው ሰዎች ተይዘው ዓይናቸው በጨርቅ ተሸፍኖ ወደ አልታወቀ ምድር ቤት ውስጥ ለ2 ቀናት ማደራቸውን ተናግረዋል። ከዚያም አሁንም ዓይናቸው በጨርቅ ተሸፍነው ወደማያውቁት ቦታ በሄሊኮፕተር ከተወሰዱ በኋላ ዓይናቸው ሲገለጥ ራሳቸውን ባህር ዳር 9ኛ ፖሊስ ጣቢያ እንዳገኙ ገልጠዋል። አቃቢ ሕጉ ያልተጠናቀቁ ስራዎች ስላሉኝ የ14 ቀናት የጊዜ ቀጠሮ ይሰጠኝ ሲል ፍርድ ቤቱን ጠይቋል። የጀነራሉ ጠበቃ ፖሊስ መረጃዎችን ለማግኘት በቂ ጊዜ እንደነበረው በመግለጥ ደንበኛቸው የዋስ መብታቸው ተጠብቆ ከእስር እንዲፈቱ ሲል ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር ካዳመጠ በኋላ የተጠየቀው የጊዜ ቀጠሮ የተባሉትን የምርመራ ስራዎች ለማከናወን ተገቢ ሆኖ ባለመገኘቱ በ10 ቀናት ውስጥ ፍርድ ቤቱ አጣርቶ እንዲመጣ በ10 ቀናት የጊዜ ቀጠሮ ፈቅዷል። ብርጋዴር ጀነራል ተፈራ ማሞ ወደ ፍርድ ቤት በመጡ ጊዜ በርካታ የጸጥታ ኃይል አባላት አካባቢውን በከፍተኛ ሁኔታ ሲጠብቁም እንደነበር መመልከትም ተችሏል። መንግስት በአዲስ አበባ ከተማ በ49 ቢሊዮን ብር ወጪ አዲስ ቤተ መንግስት ሊገነባ መሆኑ ተሰማ። የጠቅላይ ሚኒስትር ጽህፈት ቤት በ49 ቢሊዮን ብር ወጪ አዲስ ቤተ መንግስት በአዲስ አበባ ውስጥ ሊያስገነባ መሆኑን ዛሬ አስታውቋል። ቤተ መንግስቱ የሚገነባው የካ ተራራ ላይ በ503 ሄክታር መሬት ላይ ሲሆን ይህ የግንባታ ወጪ ከህዳሴ ግድብ ቀጥሎ ትልቁ ፕሮጀክት ይሆናልም ተብሏል። ሪፖርተር እንግሊዝኛው ጋዜጣ እንደዘገበው በሺዎች የሚቆጠሩ ሰዎች ለፕሮጀክቱ ሲባል የልማት ተነሺዎች ይሆናሉ የተባለ ሲሆን ለተነሺዎች ምትክ ቦታ እንደሚሰጥም ተገልጧል። ይህ ፕሮጀክት ጫካ ፕሮጀክት በሚል ስያሜ የተሰጠው ሲሆን ወጪውን የመካከለኛው ምስራቅ ሀገር የተባበሩት አረብ ኤሚሬትስ መንግስት በከፊል ድጋፍ ያደርጋልም ተብሏል። ለአዲሱ ቤተ መንግስትም ግንባታ የሚሆን የ20 ኪሎ ሜትር የመንገድ ግንባታ ባለፉት ቀናት ተጀምሯል። ከታላቁ ህዳሴ ግድብ ቀጥሎ ከፍተኛ ፕሮጀክት ማስፈጸሚያ ወጪ ተይዞለት የተባለለት አዲስ ቤተ መንግስት እየተገነባ መሆኑን ተዘግቧል። 49 ቢሊዮን ብር ይፈጃል የተባለው ይህ ቤተ መንግስት ግንባታ በርካታ ዜጎችን ከቤት ንብረታቸው የሚያፈናቅልና እምብዛም ኢኮኖሚያዊ ጠቀሜታ የሌለው በመሆኑ የወቅቱን ሀገራዊ ሁኔታ ያላገናዘበ ነው በማለት በርካቶች አስተያየታቸውን እየሰጡበት ይገኛሉ። ኢትዮጵያ በኤርትራ ወደቦች ለመገልገል ባሳየችው ፍላጎት መሰረት ከምጽዋ ወደብ እስከ አስመራ ከተማ የተዘረጋው የባቡር መስመር ጥገና እየተደረገለት መሆኑ ተሰማ። በቀጣይም ለረጅም ዓመት አገልግሎት ተቋርጦ የነበረው የአስመራ ከረን ባረንቱ ተሰናይ የባቡር መስመር ጥገና እንደሚደረግለትና አዲስ የባቡር ሀዲድ ከተሰናይ ሁመራ ለመገንባት እቅድ መያዙን የኤርትራ ትራንስፖርት መስሪያ ቤት አስታውቋል። የጣሊያን መንግስት ባደረገው ጥናት ኢትዮጵያ በአሰብ ወደብ ተጠቃሚ እንድትሆን በትንሽ ወጪ ኢትዮጵያና ኤርትራ በባቡር ትራንስፖርት ማገናኘት እንደሚቻልና ወጪውን እንደሚሸፍን ከአሁን በፊት መግለጹ የሚታወስ ነው። መረጃውን ያገኘነው ከኤርትራ ትራንስፖርት መስሪያ ቤት ነው። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሸባሪው ህወሓት በኤርትራ ላይ ይፋዊ ጦርነት ከከፈተ ኤርትራ ራሷን ትከላከላለች እንጂ የኢትዮጵያን መንግስትና ሕዝብ ፈቃደኝነት ሳታገኝ ጦሯ የትግራይን ምድር አይረግጥም ሲሉ ጀነራል ፊሊጶስ ወልደ ዮሐንስ ተናገሩ። እኛ የኢትዮጵያን ሕዝብና መንግስት ሉዓላዊነት እናከብራለን። ምንም እንኳ አሸባሪ ህወሓት በኢትዮጵያ ሕዝብ ወኪሎች በአሸባሪነት ቢፈረጅም ወንበዴው ቡድን የመሸገበት የትግራይ ምድር ደግሞ የኢትዮጵያ ሉዓላዊ ግዛት አካል ነው ብለዋል። ሆኖም ግን አሸባሪው የህወሓት ወንበዴ ቡድን በኤርትራ ላይ ይፋዊ ጦርነት ከከፈተ ኤርትራ ራሷን ትከላከላለች እንጂ የኢትዮጵያን መንግስትና ህዝብ ፈቃደኝነት ሳታገኝ ጦሯ የትግራይ ምድር አይረግጥም ብለዋል። ዘገባው የኤርትራ ፕሬስ ነው። የአዲስ አበባ ህንፃዎች ሁሉም ግራጫ ቀለም ሊቀቡ ነው በሚል የተሰጠው መረጃ ከእውነት የራቀ ነው ሲሉ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ አስተባበሉ። የቢሮ ኃላፊው አዲስ አበባን እንደ ስሟ ውብና ለነዋሪዎቿ ምቹ ለማድረግ የህንፃ ስታንዳርድና የውጭ ማስታወቂያ ስታንዳርድ እየተዘጋጀ መሆኑን ገልጸው፣ ሆኖም ይህ ግን መነሻ አድርጎ በማህበራዊ ትስስር ገጾች አዲስ አበባ ከተማ ግራጫ ቀለም ልትቀባ ነው በሚል በስፋት ሲዘዋወር የታየው መረጃ የተሳሳተ ነው ብለዋል። እስካሁን ድረስ የከተማው ህንፃዎች ቀለም ምን አይነት ይሁን የሚለው ጉዳይ ለውይይት ቀረበ እንጂ የከተማ አስተዳደሩ በጉዳዩ ላይ ምንም አይነት ውሳኔ እንዳላሳለፈ አመላክተዋል። ከተማ አስተዳደሩ ይህን ይበል እንጂ የአዲስ አበባ ከተማ ህንፃዎች ቀለም ግራጫ እንዲሆን ተወሰነ በሚል ለሪፖርተር ቃለ መጠይቅ የሰጡት የከተማዋ ግንባታ ፈቃድና ቁጥጥር ቢሮ ኃላፊ በዘገባው ውስጥም በአዲስ አበባ ያሉ ህንፃዎች በዋናነት የሚቀቡት ግራጫ ቀለም እንደሆነ መወሰኑን ተናግረው ነበር። ዓለም አቀፍ የቀይ መስቀል ማህበር የትግራይ አመራሮች ምርኮኞችን እንለቃለን ባሉት ኦፕሬሽን ላይ ምንም አይነት ተሳትፎ የለኝም ሲል ተናገረ። እንደ ዘገባው የትግራይ ኃይሎች ትናንት ሐሙስ ግንቦት 11 ቀን 2014 ዓ.ም በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያሏቸውን ከ4000 በላይ የአገር መከላከያ ሰራዊት አባላትን በምህረት እንለቃለን ብለው ነበር። በህወሓት የሚተዳደረው የክልሉ ቴሌቪዥን ጣቢያ እንደዘገበው በምህረት የሚለቀቁት ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ብሎ ነበር። ትግራይ ቴሌቪዥን በዚህ ዘገባ ምርኮኞች የሚለቀቁት ከፌዴራል መንግስት ጋር አንዳች ስምምነት ተደርሶ ስለመሆኑ ያለው ነገር የለም።
በተመሳሳይ አሜሪካ ድምፅ ራዲዮ የመቀሌ የምርኮኞች ማዕከል አስተባባሪ ብርሃነ በቀለን ጠቅሶ በሰራው ዘገባ 4208 የጦር ምርኮኞች የትግራይ ኃይሎች እስከሚቆጣጠሩበት አካባቢ በመኪና ተጓጉዘው ለዓለም አቀፍ የቀይ መስቀል ማህበር ተላልፈው እንደሚሰጡ ዘግቧል። ይሁን እንጂ የዓለም አቀፍ ቀይ መስቀል ማህበር የአፍሪካ ቃል አቀባይ አሊዮና ሴንኮ ዓለም አቀፍ የቀይ መስቀል ማህበር በዚህ ኦፕሬሽን ውስጥ ተሳታፊ አይደለም ሲሉ ለቢቢሲ ምላሻቸውን ሰጥተዋል። ቢቢሲ በጉዳዩ ላይ ማብራሪያ ለመጠየቅ የህወሓት ባለስልጣናትን ለማግኘት ያደረገው ጥረት አልተሳካም። በተመሳሳይም የፌዴራል መንግስት በጉዳዩ ላይ እስካሁን ያለው ነገር ምንም የለም። በርካታ የግል ትምህርት ተቋማት የሐሰተኛ ትምህርት ማስረጃ የሚታደልባቸው እየሆኑ መጥተዋል ተባለ። በርካታ የግል ትምህርት ተቋማት የሐሰተኛ ትምህርት ማስረጃ የሚታደልባቸው እየሆኑ በመምጣታቸው ጥብቅ ቁጥጥር እንዲደረግ የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳስቧል። ኮሚቴው በትምህርትና ስልጠና ባለስልጣን በመገኘት የመስክ ምልከታ አድርጓል። በጉብኝቱም ተቋሙ ስራውን በአግባቡ ለማከናወን የሚያስችለው ምቹ የስራ ቦታ የሌለ መሆኑን ቋሚ ኮሚቴው ተገንዝቧል። የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ ተቋሙ በተለያዩ አስቸጋሪ ሁኔታዎችም ውስጥ ሆኖ ኃላፊነቱን ለመወጣት ከፍተኛ ጥረት በማድረግ ላይ መሆኑን ለቋሚ ኮሚቴው አስረድተዋል። ባለስልጣኑ ከፍተኛ ሀገራዊ ኃላፊነት ተጥሎበት የሚሰራ ተቋም ቢሆንም ሰፊውን ሴክተር በበቂ ሁኔታ መፈጸም የሚችል የሰው ኃይል አደረጃጀት አለመኖሩን ዳይሬክተሩ ተናግረዋል። በምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በርካታ የግል ትምህርት ተቋማት የሐሰተኛ ትምህርት ማስረጃ የሚታደልባቸው እየሆኑ መጥተዋል ብለዋል። የትምህርት ዘርፍ ለአገር ግንባታ ዋነኛ መሰረት መሆኑን ገልጸው ችግሩን በዘላቂነት ለመፍታት ቀልጣፋና ዘመናዊ የአሰራር ስርዓት በመዘርጋት ጥብቅ ቁጥጥር ማድረግ እንደሚገባም ዶክተር ነገሪ ሌንጮ አስገንዝበዋል። በመጨረሻም ወደ ውጭ ዜና አልፋለሁ። በሳህል ቀጠና ከ18 ሚሊዮን በላይ ሰዎች ለከፋ ረሃብ ሊጋለጡ ይችላል ተባለ። የተባበሩት መንግስታት ድርጅት ባወጣው ሪፖርት እንዳመለከተው በሚቀጥሉት 3 ወራት ውስጥ በሳህል ቀጠና ከ18 ሚሊዮን በላይ ሰዎች ለከፋ ረሃብ ሊጋለጡ እንደሚችሉ አስጠንቅቋል። መቋጫ የታጣለት የሩሲያና የዩክሬን ጦርነት ደግሞ ይህ የከፋ ረሃብ እንዲከሰት ዋናው ምክንያት መሆኑን አስቀምጧል። በዚህም ለረሃብ የሚጋለጡ ሰዎች ቁጥራቸው እየጨመረ ከመጣና ሰዎች መጎዳታቸው ከቀጠለ ካሉበት እንዲሰደዱ ሊገፋፋ ይችላልም ተብሏል። እንደ መንግስታቱ ሪፖርት በፈረንጆቹ ከ2014 ጀምሮ ቡርኪና ፋሶ፣ ቻድ፣ ማሊና ኒጀር ከ1.7 ሚሊዮን በላይ የሚጠጉ ዜጎች የከፋ የረሃብና የምግብ እጥረት ችግር ውስጥ እንደሚገኙ አልጀዚራ ዘግቦ ነበር። ከነዚህ አካባቢዎች የመጡ በርካታ ዜጎች የደህንነትና የተረጋጋ ኢኮኖሚ እናገኛለን በማለት ወደ ሰሜኑ የአውሮፓ ክፍል ለመጓጓዝ ከሚፈልጉ ስደተኞች መካከል እንደሚገኙም ተገልጧል። ሩሲያ የዩክሬን የወደብ ከተማ የሆነችውን ማሪፖልን ሙሉ በሙሉ መቆጣጠሯ ተነገረ። የሩሲያ ወታደሮች የዩክሬን የወደብ ከተማ የሆነችውን ማሪፖል ሙሉ በሙሉ መቆጣጠራቸውን የአገሪቱ የመከላከያ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ እንደገለጹት ስትራቴጂያዊ ጠቀሜታዋ ከፍተኛ የሆነችውን የዩክሬን ወደብ ከተማ ማሪፖልን ለመቆጣጠር ለአንድ ወር ያክል ጊዜ የተደረገው ውጊያ በድል ተጠናቋል ብለዋል። ቃል አቀባዩ በማሪፖል ከተማ አቅራቢያ በሚገኘው አቮስታስ የተሰኘ ብረታ ብረት ፋብሪካ ውስጥ መሽገው ሲዋጉ የቆዩ 531 የዩክሬን የመጨረሻ ወታደሮች ለሩሲያ እጅ መስጣታቸው ይታወሳል። ይህን ተከትሎም የሩሲያ ወታደሮች የዩክሬን የወደብ ከተማ የሆነችው ማሪፖል እና አቮስታ የብረታ ብረት ፋብሪካ ሙሉ በሙሉ መቆጣጠር መቻላቸውን ተናግረዋል። ክቡራትና ክቡራን ተመልካቾቻችን፣ የኤምቲቪ ዕለታዊ ዜና ይህንን ይመስል ነበር። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።